ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ መረጃ ነው። ይስጥልኝ አድማጮቻችን፣ ግርማ ካሳ ነኝ። በድጋሚ እንደምን አላችሁ? በዛሬው ዝግጅታችን በሽታችንን ካላወቅን እንዴት እንድናለን በሚል ርዕስ ስር ኢትዮጵያ ውስጥ በአሁኑ ወቅት ስላለው ሁኔታ አንዳንድ ሀሳቦችን በመናገር በተለይ ኢትዮጵያ ውስጥ ያለውን ችግር እንዴት እንፈታለን፣ የኢትዮጵያ ችግር እንዴት ሊፈታ ይችላል በሚለው ርዕስ ዙሪያ ላይ አንዳንድ ነገሮችን እንነጋገራለን። ከዛ በፊት እስቲ እንደ መግቢያ ያህል አቶ በቀለ ገርባን፣ አቶ በቀለ ገርባ ብዙዎቻችሁ ታውቃላችሁ። እስቲ አቶ በቀለ ገርባን እናዳምጣቸው።
Before that, Ethiopia today has about 80 ethnic groups, out of which the 60 or 50 were incorporated into Ethiopia 150 or 160 years ago. But after the incorporation, they were never integrated into the Ethiopian proper because their languages, their culture, their identity, and everything was denied. They were not recognized. They were not given human dignity. They were not using their languages. Their cultures were neglected and all these things. So it went through like this. It went through by being marginalized in the imperial regime and in the Derg regime. But in the 1960s and 1970s, there was a huge national movement from ethnic groups, these 50 or 60 ethnic groups. There were also armed struggles that culminated in overthrowing the Derg regime in 1991. In 1991, and they drew up a kind of agreement, meaning about 17 or 18 of armed struggle, armed groups came together and they signed an agreement, a transitional charter, which later became the constitution of the country in the 1995. So
እሺ አድማጮቻችን፣ እንግዲህ እኚህ አቶ በቀለ ገርባ ናቸው። አቶ በቀለ ገርባ በቅርቡ በአሜሪካን ሀገር በሚኔሶታ ክፍለ ሀገር በሚኒያፖሊስ ከተማ የ East Africa Leadership Summit በሚል አንድ ዝግጅት ተዘጋጅቶ ነበረ። በዚህ ዝግጅት ላይ ቀርበው ከሰጡት አስተያየት የተወሰደ ነው። በዚህ ስብሰባ ላይ ጋዜጠኛ መዓዛ መሐመድ፣ የሮሃ ሚዲያ ጋዜጠኛ መዓዛ መሐመድ፣ እንደዚሁም ደግሞ የትግራይ አክቲቪስት የሆነች መዓዛ ግደይ የምትባልም እንደዚሁ ቀርባ ነበረ። እንደዚሁም አቶ በቀለ ገርባ፣ ሌሎች ብዙ ፓናሊስቶች ቀርበዋል በዚህ ጉዳይ ላይ። እና አቶ በቀለ ገርባ በዚህ ጉዳይ ላይ ገብቶ የተናገሩት ነገር ነው። እንግዲህ በዚህ ንግግር አቶ በቀለ ገርባ ምንድን ነው ያሉት? በነገስታቱ ዘመንም በደርግ ጊዜንም የኢትዮጵያ ብሔር ብሔረሰቦች marginalized ሆነው መብታቸው ተረግጦ ይኖሩ ነበረ እና ከ20 እስከ 60 የሚሆኑ የ ethnic ድርጅቶች ታግለው ደርግን ጥለው በ1991 ነው የሚሉት፣ በ1991 እንደ አውሮፓውያን አቆጣጠር፣ በፈረንጆች ደግሞ በእኛ አቆጣጠር ደግሞ በ1983 ዓመተ ምህረት ደርግ ተወግዶ የአዲስ አበባ ቻርተር የሚል ተቋቁሞ ከ11 እስከ 20 ምናምን የሚሆኑ ethnic የጎሳ ድርጅቶች ታግለው ህገ መንግስት፣ በኋላ ህገ መንግስት የሚሆነውን የአዲስ አበባ ቻርተር ጻፉ የሚል አስተያየት ነው። እንግዲህ በዚህ በኋላም በቀጣይ አስተያየቶቻቸውን በስፋት ወደ በኋላ እንመለከታለን። እንደዚያ የሚል አስተያየት ነው የሰጡት። እንግዲህ አቶ በቀለ ገርባ በደርግ ጊዜ የነበረውንም በአፄ ኃይለሥላሴ ጊዜ የነበረውንም መንግስታት እንደ ጨቋኝና ሌላውን ማህበረሰብ እንደጨፈለቁ፣ የሌላውን ማህበረሰብ marginalize እንዳደረጉ፣ ሌላውን ማህበረሰብ እንደገደሉ፣ እንደጨፈጨፉ አድርገው ነው ያቀረቡት። ግን አንድ አቶ በቀለ አንድ የዘነጉት ነገር ቢኖር፣ እንደው እሳቸውንም ለማስታወስ ወይም እንደሳቸው ያሉትንም ለማስታወስ አንድ የዘነጉት ነገር ቢኖር ምንድን ነው? አብዛኛው ወለጋ፣ አብዛኛው አርሲ፣ አብዛኛው ባሌ፣ አብዛኛው ሸዋ የኦሮምኛ ተናጋሪዎች በብዛት የሚኖሩበት አካባቢ ሌላ ቋንቋ የሚናገሩ ማህበረሰባት በብዛት እንደነበሩ ነው። ለምሳሌ በአርሲ ሀዲያዎች ነበሩ የሚኖሩት። የሀዲያ መንግስት፣ የሀዲያ ሱልጣኔት የሚባል በብዛት ይኖሩ ነበር እና የሀዲያዎችን መሬት ከባሌ በታች፣ ከሶማሌ ድንበር ከባሌ በታች የመጡ፣ ኬንያ ድንበር ባሌ አካባቢ፣ ደቡብ ባሌ፣ አሁን ቦረና የሚባለው፣ ጉጂ የሚባለው አካባቢ የመጡ ኦሮሞዎች፣ አባ ገዳዎች በወረራ እነዚህን አካባቢዎች ወስደው በጣም በርካታ ቋንቋዎችን፣ በርካታ ባህሎችን እንደጨፈለቁና እንደዋጡ አቶ በቀለ ገርባ እዚህ ጋር ለመዘንጋት የሞከሩ ይመስላል። እና የብዙ ብሔር ብሔረሰቦችን መብት እንደጨፈለቀ አድርገው የሚያቀርቡት የደርግን ስርዓትንና እንደነ አፄ ምኒልክ፣ እንደነ አፄ ኃይለሥላሴ የነበረውን መንግስታት ነው። ነገር ግን ኢትዮጵያ ውስጥ ኢትዮጵያ ብሔር ብሔረሰቦችን በሙሉ በብዛት የጨፈለቀውና ያጠፋው የአባ ገዳ ወራሪ ኃይል እንደሆነ አቶ በቀለ ገርባ ይህንን የዘነጉ ይመስለኛል። ለምሳሌ የጋፋት ማህበረሰብን በምናይበት ጊዜ የጋፋት ማህበረሰብ አሁን የለም። የጋፋት ማህበረሰብ ማን ነው ያጠፋው? በኦሮሞ migration ጊዜ የኦሮሞ ወራሪዎች የአባ ገዳዎች በአባ ገዳዎች ዘመን በ16ኛው ዘመን ነው የጠፉት። የዳባት kingdom የሚባል ትልቅ kingdom ነበረ። የሲዳሞ kingdom የሚባለው አሁን እንደ ጃንጀሮ የመሳሰሉት፣ እንደ እናሪያ የመሳሰሉት kingdom ኦች ነበሩ። በነ ወለጋ፣ በነ ጅማ በመሳሰሉት በርካታ መንግስታት ነበሩ። እነዛን ሁሉ፣ በርካታ የሲዳሞ መንግስታት ነበሩ። እነዛን በሙሉ አጥፍተው እዛ አካባቢ ሙሉ ለሙሉ ኦሮምኛ ተናጋሪ እንዲሆን ያደረጉት አባገዳዎች ነበሩ። ወደ ሀረር በምትሄዱበት ጊዜ በሀረር ውስጥ የሀርላ ማህበረሰብ የሚባል ነበር። የሀርላ ማህበረሰብ አሁን ቅሪት ያሉት ሀረሪ አካባቢ ያሉ ሰዎች ከሀርላ የመጣን ነን ይላሉ። እንደዚሁም ደግሞ ስልጤዎችም ደግሞ ከሀርላ የመጣን ነን ይላሉ። እና የሀርላ ማህበረሰብ የሚባል ነው ብዙዎቻችን አናውቅም። ሀርላ የሚባል ትልቅ ማህበረሰብ ነበር። በተለይ ግራኝ መሐመድ ወይም ደግሞ ኢማም አህመድ የሚባሉት ከሀረር ተነስተው ኢትዮጵያን፣ አብዛኛውን የኢትዮጵያ ግዛት ለ15 ዓመት የገዙት ኢማም ግራኝ መሐመድ በሚል ይታወቃሉ። እሳቸው ኢማም መሐመድም በነገራችን ላይ ታላቅ የኢትዮጵያ መሪ ናቸው። ሙስሊም ሆኑ እንጂ ታላቅ የኢትዮጵያ መሪ ናቸው። ኢትዮጵያን አንድ አድርገው ለ15 ዓመት at least አብዛኛውን ኢትዮጵያ አንድ አድርገው የገዙ ሰዎች ናቸው። ግን ያው በክርስቲያኑና በሙስሊሙ መካከል ጠብ ስላለ የኢማምን እንትን እንደ ወራሪ ተደርጎ ኢማም አህመድ እንደ ምንድን ነው እንደ ጠላት ተደርጎ የማየት ነገር አለ እንጂ ያው ኢትዮጵያ ውስጥ በቃ አንዱ ከአንድ አካባቢ የመጣው ኃይለኛ ሆኖ ይገዛል። ሌላ ጊዜ ደግሞ ከሌላው አካባቢ የመጣው ኃይለኛ ሆኖ ይገዛል። ስለዚህ አንድ ወቅት የተበደለ ሌላ ጊዜ ይበድላል፣ አንድ ወቅት የበደለ ደግሞ ሌላ ጊዜ ይበደላል። እና ይሄ ደግሞ በኢትዮጵያ ብቻ ሳይሆን በሁሉም የዓለማችን ታሪክ ያለ ነገር ነው። ስለዚህ ኢማም አህመድ ወይም አህመድ ግራኝ በመላው ኢትዮጵያን በሚገዛበት ጊዜ ኢማም አህመድ ከሀርላ ማህበረሰብ ነው። እዛ አካባቢ ሀረር የሚባለው አካባቢ፣ እዛ አካባቢ በሙሉ እንዳለ በቃ ይሄ የአዳል ሱልጣኔት ተብሎ ከዚህ በፊት የይፋት ይባል ነበር። ከዛ በኋላ የአዳል ሱልጣኔት ተብሎ የሚባለው በምስራቅ ኢትዮጵያ በጣም ሰፊ ግዛት የነበረው መንግስት እዛ አካባቢ ይገዙ የነበሩት የሀርላ ማህበረሰባት፣ የሀርላ፣ የአርጎባ፣ የምንድነው ጋቱኔ ነው ምናምን የሚባሉ እነዚህ ማህበረሰባት ነበሩ በብዛት የነበሩት። እና እነዚህን ማህበረሰባት ሙሉ ለሙሉ እንዲጠፉ ያደረጉት የአባገዳዎች ናቸው። አሁን የሀርላ ማህበረሰብ ጠፍተው ሙሉ ለሙሉ በጣም ብዙ ህዝብ ነበር። ሙሉ ለሙሉ በኦሮሞዎች ተውጠው፣ በ Oromization፣ በሞጋሳ ሙሉ ለሙሉ ተውጠው እዛ አካባቢ ሙሉ ለሙሉ አሁን ምስራቅ ሐረርጌ፣ ምዕራብ ሐረርጌ የሚባለው ኦሮምኛ ተናጋሪ በሙሉ ኦሮምኛ ተናጋሪ የሆነው የኦሮሞ አባገዳዎች ባህላቸውን፣ ቋንቋቸውን፣ ሁሉ ነገር ስለዋጡት ነው። ስለዚህ ቋንቋን የጨፈለቀው፣ ባህልን የጨፈለቀው፣ እንደውም በዋናነት በአብዛኛ ማህበረሰባትን፣ የኢትዮጵያ ብሔር ብሔረሰቦች 80 ብቻ አልነበሩ፣ ከዚህ በላይ ነበሩ። ብዙዎችን የዋጠውና ያጠፋው የኦሮሞ የአባገዳዎች ወረራ ነው። እና አቶ በቀለ ገርባ እንደው ወደኋላ ተመልሰው ታሪክን በሚያዩበት ጊዜ፣ እንዲሁም አቶ በቀለ ገርባ እንዲሁም የኦሮሞ ፖለቲከኞች ይህን ነገር በሚያዩበት ጊዜ selective መሆን የለባቸውም። Selective መሆን የለባቸውም። በአፄ ከ150 ዓመት በፊት ይሄ ተደረገ፣ ይሄ ተደረገ፣ ይሄ ተደረገ አይደለም። ከ300 ዓመት በፊት፣ ከ200 ዓመት በፊት፣ ከ400 ዓመት በፊት ምንድን ነው ኢትዮጵያ ውስጥ የተደረገው? እሳቸው ከምዕራብ ወለጋ ነው የመጡት። ወለጋ ማን ነበር የሚኖረው? ዳባቶች አልነበሩም ወይ የሚኖሩት? ቢዛሞ የሚባል መንግስት አልነበርም ወይ? እናሪያ የሚባል መንግስት አልነበርም ወይ እዛ አካባቢ በምዕራብ ኢትዮጵያ? ይህንንስ አቶ በቀለ ገርባ አላነበቡም። እና ይህንን አንዱ የተሳሳቱበት መንገድ። ሁለተኛ አቶ በቀለ ገርባ የ1988ቱ ለውጥ ኢህአዴግ አዲስ አበባ በሚገባበት ጊዜ 11 ምናምን ምናምን ሽምቅ ተዋጊዎች ሆነው ምናምን አይደለም፣ አይደለም፣ አይደለም። ደርግን የጣለው ህወሓት ነው፣ ኦነግም አይደለም።
ኦነግ ህወሓትን ለማጀብ፣ ህወሓት ወደ መሀል ሀገር በምትኖርበት ጊዜ የኦሮሞ ማህበረሰብን ድጋፍ ለማግኘት ለጊዜው ኦነግን ልንጠቀምበት በሚል ኦነግ ተጎትቶ፣ አንገታቸው ላይ ገመድ ታስሮ ተጎትቶ ሀገር ውስጥ እንዲገቡ የተደረጉ ድርጅቶች እንጂ ኦነግ ራሱ የሚረባ ድርጅት፣ ይሄን አደረገ የሚባል ድርጅት አይደለም። የትጥቅ ትግል በዛን ጊዜ ያደረጉት TPLF እና EPLF ናቸው። ሻዕቢያና ወያኔ ናቸው። ኦነግም ይሁን ሌላም ይሁን ምንም ሽምቅ ተዋጊ፣ ሌላው ብሔር ብሔረሰብ ሽምቅ ተዋጊ በስም ሊኖር ይችላል። ምናልባት በርሊን ላይ ወይ ሚኔሶታ ላይ ሊኖሩ ይችላሉ ኦነጎች እንጂ ሜዳ ላይ አልነበሩም። ስለዚህ እነዚህ ብሔር ብሔረሰቦች ታግለው ያመጡት ህገ መንግስት፣ ታግለው ያመጡት ስርዓት የሚል ቋንቋ ባይናገሩ ጥሩ ነው። ይሄ አሁን ኢትዮጵያ ውስጥ ያለው ስርዓት TPLF ያመጣው፣ ኦነግንም ደግሞ ኦሮሞን ለመያዝ ሲባል ኦነግንም ደግሞ ማባበል ስለነበረበት ኦነግን ለማስማማት በሚል የተዘረጋ፣ በኦነግና በTPLF የተዘረጋ ስርዓት ነው። እንግዲህ ይህንን እንደው መለስ ብለን እንመልከትና ይህንን የአቶ በቀለ ገርባን በስፋት ወደ ይናል። ግን ወደ ዋናው ሀሳቤ ልምጣና በሽታችንን ካላወቅን እንዴት እንድናለን? በሽታችንን ካላወቅን እንዴት እንድናለን በሚለው ነገር ላይ ግን አንዳንድ ሀሳቦችን ለመናገር ልሞክር። እሱ ምንድን ነው? መጀመሪያ ያው ስለ በሽታ ካነሳን አይቀር፣ ያው ስለ በሽታ ስናነሳ መጀመሪያ ሶስት ነገሮች መሆን አለባቸው። ከበሽታ ጋር በተገናኘ ሶስት ነገሮች መሆን አለባቸው። ሶስት ነገሮች። አንደኛው ምንድን ነው? መታመማችንን ማወቅ አለብን። መታመማችንን ማወቅ አለብን። አንዱ ይሄ ነው። መታመማችንን ማወቅ አለብን። መታመሙን የማያውቅ ሰው፣ ችግር እንዳለበት የማያውቅ ሰው እንዴት ብሎ መድኃኒት ሊገኝለት ይችላል? ስለዚህ መጀመሪያ ህመምተኛ መሆናችንን ማወቅ አለብን። ሁለተኛ ያ የታመምነው ምንድን ነው፣ ህመማችን ምንድን ነው የሚለው ነገር ማወቅ አለብን። ህመማችንን ማወቅ አለብን። መታመማችንን ማወቅ አለብን፣ ማመን አለብን። ከዛ ህመማችንን ማወቅ አለብን። ህመማችንን ካወቅን በኋላ ሶስተኛው step ምንድን ነው የሚሆነው? ለዛ ለህመማችን መፍትሄ መፈለግ ይኖርብናል። መፍትሄ መፈለግ ይኖርብናል። እና ህመማችንን ማወቅ በሚለው ወይም diagnosis በምልበት ጊዜ ደግሞ diagnose አድርገን ህመማችንን ደግሞ ለምንድን ነው የሚያመን፣ ምንድን ነው ችግራችን ብለን ደግሞ ራሳችንን ቁጭ አድርገን ከመረመርን በኋላ ሶስት ነገሮች ላይ ነው ልንወድቅ የምንችለው። አንደኛው ያ የታመምንበት ነገር በራሱ በቃ ይጠፋል። ለጊዜው ታመን በራሱ ይድናል። ለምሳሌ አሁን viral infection፣ flu ቢይዘን፣ ጉንፋን ቢይዘን፣ ከቫይረስ የተነሳ ጉንፋን ቢይዘን ያ ቫይረስ ይገባል። ያ ቫይረስ ይገባና በቃ ሰውነታችን ያንን ቫይረስ ያሸንፍና በቃ ሰውነታችን ያንን ቫይረስ ይለማመድና በቃ የቫይረሱ ኃይል ይዳከምና ለትንሽ ጊዜ ራስ ምታት ይዞ፣ ለትንሽ ጊዜ አስሎ፣ ለትንሽ ጊዜ በቃ አይደለም አስነጥሶን፣ በተረፈ ለትንሽ ጊዜ በቃ የሚያደርግ የሚችለውን መታወክ በጤንነታችን ላይ ፈጥሮ ከዛ ላይ ይጠፋል። አንዳንዱ አንድ ቀን ብቻ ያመዋል፣ አንዳንዱ 2 ቀን ያመዋል፣ አንዳንዱ ሳምንት ያመዋል። እንደ ሰው ይለያያል ማለት ነው። እንደ ሰው ይለያያል ማለት ነው። ሌላው ህመሙ ይታወቃል። ህመሙ ከታወቀ በኋላ ያ ህመም ወይ ካንሰር ከሆነ ወይ ሰውነታችን ውስጥ ያለ ከሆነ ቆርጦ እንዲወጣ ይደረጋል። በቀዶ ጥገና፣ በ surgery ህመሙ ምን ይሆናል? ያ ቫይረስ በቃ cancerous የሆነ ቦታ ካለ ምን ይሆናል? ቆርጦ ይወጣል። ቆርጦ እንዲወጣ ይደረጋል። ወይንም ደግሞ ተቆርጦ ባይወጣ ደግሞ በኬሞቴራፒ ወይም በ radiation ጨረር ውስጥ እንድንገባ ይደረጋል። ወይንም ደግሞ የሚገድሉ ኬሚካሎች በኬሞቴራፒ እናደርግና እነዚህ በኬሞቴራፒ እና በ radiation እነዛ በቃ ሰውነታችንን ችግር ውስጥ የሚከቱት ይሄ cancerous ነቀርሳ የሆኑ ሴሎች እንዲሞቱ ይደረጋል። እንዳይስፋፉ፣ ሌላውን እንዳይበክሉ ገና በዛ እንዳሉ በጨረር ወይንም ደግሞ በኬሞቴራፒ እንዲጠፉ ይደረጋል። ወይ ተቆርጦ ይወጣሉ፣ ወይንም ደግሞ ያ አካባቢ ተቆርጦ ይወጣል፣ ወይንም ደግሞ እዛ አካባቢ ያሉት ነገሮች በጨረር እንዲጠፉ ይደረጋል። እና በዚህ መልኩ የዛ ህመማችንን በሽታችንን cause ያደረገው ነገር እንዲወገድ ይደረጋል። እንዲወገድ ይደረጋል። ከዛ በፊት ግን እንዳልኳችሁ መታወቅ አለበት። ከታወቀ በኋላ እንዲወገድ ይደረጋል። ሶስተኛው ህመማችን ነው የማይድን ህመም አለ። በቃ የማይድን፣ መድኃኒት የማይገኝለት ህመም አለ። እና ህመሞችን እንግዲህ በሶስት ነው የምናየው። አንደኛው በታመኑ በጊዜው በቃ ብዛት የሚተወን፣ ሁለተኛው ደግሞ በመድኃኒት ወይንም ደግሞ በ surgery ወይም በ chemotherapy ወይም በ radiation ተቆርጦ የሚወጣ ወይንም እንዲጠፋ የሚደረግ ህመም፣ ሶስተኛው ደግሞ በቃ የማይድን ህመም፣ የማይድን ህመም። እና እንዲህ አይነት ህመሞች አሉ። እና የማይድኑ ህመሞች አሉ። ከማይድኑ ህመሞች ወደ ሞት የሚዳርጉ የማይድኑ ህመሞች አሉ። ወይንም ደግሞ በማስታገሻ ብቻ እንደ ስኳር በሽታ፣ እንደ ደም ብዛት እንደመሳሰሉት፣ እንደ ታይሮይድ እንደዚህ የመሳሰሉት፣ እንደ seizure የመሳሰሉት በቃ በማስታገሻ ብቻ እንድንኖር የሚያደርጉ እንደ ኤድስ ያሉ በሽታዎች አሉ ማለት ነው። እና እነዚህ እንግዲህ በሽታዎች ነው። እንግዲህ ይሄ በሽታው እንደዚህ ከሆነ አድማጮቼ፣ ተመልካቾቼ፣ እንግዲህ ትልቁ ጥያቄ መጠየቅ አለብን፣ ኢትዮጵያ ታማለች ወይ የሚለው ነው እንግዲህ መጀመሪያ የሚቀድመው። በዚህ መሰረት ወደ ሀገራችን በሀገር ደረጃ ወዳለው ጤንነት በመጣበት ጊዜ ኢትዮጵያ ታማለች ወይ? ይህ ትልቁ ጥያቄ ነው። እነ ዶክተር አብይ አህመድ፣ እነ ሽመልስ አብዲሳ ወይንም የብልጽግና ሰዎች ኢትዮጵያ ታማለች ወይ ብሎ ሲጠየቁ ኢትዮጵያ አልታመመችም የሚል እምነት ነው። ኢትዮጵያ ውስጥ ችግር እንዳለ recognize፣ በይፋ recognize ለማድረግ፣ እውቅና ለመስጠት ፈቃደኛ አይደሉም። ለምን? ኢትዮጵያ ውስጥ ችግር አለ ከተባለ ለምን ያን ችግር አልፈታችሁም ይባላል። ስለዚህ ምንድን ነው የሚያደርጉት? ኢትዮጵያ ውስጥ ያለውን ችግር አቃለው ያያሉ፣ አሳንሰው ያያሉ። እንደውም negative negative ን ስለምታየው ነው እንጂ እኮ ኢትዮጵያ በልጽጋለች፣ ኢትዮጵያ ተመንድጋለች፣ GDP ዋ የትና የት ሄዷል። ኢትዮጵያ አዲስ አበባ ከተማችን እኮ በፊት እንደ በፊት ዱባይ ሄዳችሁ ነበረ ፎቶ የምትነሱት። አሁን አዲስ አበባ ከተማ እኮ ብትሄዱ አምራለች። ፎቁን ሰገነቱን እያሳዩ አዲስ አበባን እኮ የትና የት አድርሰናት፣ ዱባይን እያስመሰልናት እኮ ነው፣ ሲንጋፖርን እኮ እያስመሰልን ነው፣ ማሌዥያን እያስመሰልናት፣ ኒውዮርክን እያስመሰልናት ነው እያሉ ትልቅ ስራ እየሰራ ነው፣ ኢትዮጵያ እያደገች ነው፣ ኢትዮጵያ እያደገች ነው፣ እየተመነደገች ነው እያሉ በስንዴ ደግሞ በየቦታው በስንዴ ላይ ስንዴ፣ በስንዴ ላይ ስንዴ፣ በስንዴ ላይ ስንዴ እያደረግን ከራሳችን አልፈን ለሌሎች ስንዴ ኤክስፖርት ማድረግ ጀምረናል እያሉ። ስለዚህ ኢትዮጵያ ውስጥ ያለውን የኑሮ ውድነት ችግር ለማመን ፈቃደኛ፣ ኢትዮጵያ ችግር እንዳለባት ፈቃደኛ አይደሉም። ስለዚህ እነዚህ ኢትዮጵያ ታማለች ወይ ስትሏቸው ኢትዮጵያ አልታመመችም፣ ኢትዮጵያ በልጽጋለች ነው የሚሏቸው። ስለዚህ አንዱ ኢትዮጵያ ውስጥ ያለው ችግር በስልጣን ላይ ያሉት የሀገርን ችግር የሀገርን problem መፍታት አለባቸው የተባሉ ኢትዮጵያ ችግር እንዳላት፣ ኢትዮጵያ ቀውስ ውስጥ እንደገባች፣ ኢትዮጵያ ውስጥ መሰረታዊ የሆኑ ለውጦች፣ መሰረታዊ የሆኑ change ኦች መኖር እንዳለባቸው ለማመን ፈቃደኛ አይደሉም። አሁን አገሪቷ እየሄደችበት ያለው አቅጣጫ ጥሩ እንደሆነ አድርገው ነው የሚያስቡት። እነሱ እየሰጡ ያሉ ምሪት፣ እነሱ እየሰጡ ያሉት direction፣ እነሱ አገሪቷን እየመሩበት ያለው መንገድ ትክክል እንደሆነ አድርገው ነው የሚያስቡት። ኢትዮጵያ ችግር እንዳለባት፣ ኢትዮጵያ እንደታመመች አያምኑ ወይንም ደግሞ deep down አውቀው ያንን ለመቀበል አይፈልጉም። ይሄ አንዱ ኢትዮጵያ ውስጥ ያለ ችግር ነው። ወገኖቼ፣ ኢትዮጵያ ታማለች። ኢትዮጵያን በምናይበት ጊዜ ደግሞ ኢትዮጵያ አንድ ህመም ብቻ አይደለም ያላት፣ ብዙ ህመሞች ነው ያሏት። ለምሳሌ በፖለቲካው ረድፍ ብትሄዱ የኢትዮጵያ ፖለቲካ ታሟል። ሌላው ሁለተኛው የኢትዮጵያ ህመም ምንድን ነው ወገኖቼ? የማህበረሰባዊ በሽታ አለባት። Social sickness ኢትዮጵያ አጋጥሞታል። ይሄ ዘረኝነት የሚባለው መንፈስ social cohesiveness ኣችንን በክሎታል፣ በክሎታል። እና ኢትዮጵያ from social perspective፣ ከማህበራዊ አንጻር ኢትዮጵያ ምን ሆናለች? ታማለች። ኢኮኖሚያችንስ? ኢኮኖሚያችን መታመም አይደለም ወገኖቼ፣ ካንሰር ይዞት ኢኮኖሚያችን መንምኗል። በኢኮኖሚ ኢትዮጵያ ታማለች፣ ወድቀናል። በኢኮኖሚ መውደቅ አይደለም፣ ከመውደቅም አልፎ ተንኮታኩቶናል፣ ተንኮታኩቶናል። በኢኮኖሚያችን ኢትዮጵያ ታማለች። ከሰላምና ከመረጋጋት አንጻርም ደግሞ ኢትዮጵያ ታማለች፣ ታማለች። አድማጮቼ፣ ተመልካቾቼ፣ ለምሳሌ እኔ አሁን focus የማደርገው ከሰላምና ከመረጋጋት አንጻር ያለውን ብቻ እንደው ዘርዘር አድርጌ focus ላደርግላችሁ። ከሰላምና ከመረጋጋት አንጻር ዘርዘር አድርጌ አንዳንድ ነጥቦችን ላስቀምጥላችሁ። ለምሳሌ አንደኛ፣ ባለፉት 6 ዓመታት ብቻ የሆነውን ነው የምነግራችሁ። ባለፉት 6 ዓመታት ብቻ የሆነውን፣ አንደኛ፣ በሶማሌ ክልልና በኦሮሞ ክልል መካከል በተነሳ ውዝግብ በመቶ ሺዎች ተፈናቅለዋል። የሶማሌ መሬት ነው፣ የኦሮሞ መሬት ነው በሚል ወደ 400 ቀበሌዎች አወዛጋቢ ናቸው በሶማሌ ክልልና በኦሮሞ ክልል መካከል። ሶማሌዎችም ኦሮሞዎችም እኮ በሰላም የሚኖሩበት አካባቢ ነው። ግን መሬቱ ሶማሌም ኦሮሞ በሰላም የሚኖርበት አካባቢ ስለሆነ መሬቱ የግድ የኢትዮጵያ ሕገ መንግስት የትግሬ መሬት፣ የአማራ መሬት፣ የሶማሌ መሬት፣ የኦሮሞ መሬት የሚል ስለሆነ ያለው የኦሮሞም የሶማሌ መሬት ሊሆን ስለማይችል ወይ የኦሮሞ ወይም የሶማሌ መሬት መሆን ስላለበት እነዚህ ሶማሌዎችም ኦሮሞችም የሚኖሩባቸው አካባቢ በቃ የሶማሌ ነው የኦሮሞ ነው በሚል ውዝግብ ከፍተኛ ከፍተኛ ቀውስ የተፈጠረበት ሁኔታ ነው ያለው። በሶማሌ ክልል በመቶ ሺዎች ሶማሌዎችም ኦሮሞዎችም ተፈናቅለዋል። ይሄ አንዱ ችግር ነው። ሁለተኛ በጌዶ ማህበረሰብና በጉጂ ማህበረሰብ ትልቅ ትስስር ነው የነበረው። እንደነ ገላና እንደነ ቡሌ ሆራ ባሉ የምዕራብ ጉጂ ወረዳዎች ይኖሩ የነበሩት ከ800,000 በላይ ጌዶዎች ተፈናቅለዋል። ተፈናቅለዋል። ጌዶዎች ስለሆኑ ብቻ ተፈናቅለዋል። ይሄ በኢትዮጵያ ውስጥ የሆነ ነው። ከዛ በቡራዮ ከተማ ይሰሩ የነበሩት በዋናነት የጋሞ ማህበረሰብ አባላት ላይ በተለይ መስከረም 2011 ዓ.ም. የሆነውን ነገር ሁላችሁም ታውቃላችሁ። በቡራዮ የደረሰውን ጭፍጨፋ ሁላችሁም ታውቃላችሁ። አራተኛ፣ በሐዋሳ ከተማ ኢጄቶ ጽንፈኞች በነጃዋርና በኦሮሞ ጽንፈኞች ሃይ ሃይ ሲባሉ የነበሩ የኢጄቶ ጽንፈኞች በሐዋሳ ከተማ በወላይታ ማህበረሰብ ላይ ያደረጉትና የፈጸሙትን ግፍ ሁላችሁም ታስታውሳላችሁ። የወላይታዎች ቤት ውስጥ ሆኖ ነው እንዲቃጠሉ የተደረገው። ከዛ እንደገና አምስተኛ፣ የሲዳማ ክልል ካልሆነ በሚል በሲዳማ ዞን በደረሰው እልቂት በኢጄቶና በመንግስት መካከል በነበረው ውዝግብ ስንት ሰው እንዳለቀ ሁላችሁም የምታስታውሱት። አምስተኛ። ስድስተኛ፣ በአፋርና በሶማሌ መካከል በተነሳው ውዝግብ ብዙዎቻችን አጣዬን የመሳሰሉ ከተሞችን ነው የምናስታውሰው። እንደ አዳይቱ፣ እንደ ገዳማይቱ ያሉ ከተሞች ሙሉ ለሙሉ ወድመዋል። በአፋር እና በሶማሌ ክልል፣ በአፋር ልዩ ኃይልና በሶማሌ ልዩ ኃይል፣ በአፋር ሚሊሻዎችና በሶማሌ ሚሊሻዎች መካከል መሬቱ የአፋር ነው፣ መሬቱ የሶማሌ ነው በሚል ውዝግብ ወገኖቼ ከተሞች ወድመዋል፣ ከተሞች አልቀዋል። ስድስተኛ ነው የምነግራችሁ። ሰባተኛ፣ ጀዋር ተከበብኩ ብሎ የነበረ ጊዜ በአርሲ፣ በባሌ፣ በሐረርጌ የተፈጸመውን ethnic cleansing crimes against humanity በተለይ አማራ በሚል አማራዎችና የአማራ ወዳጅ ናቸው በሚባሉ ኦርቶዶክስ ኦሮሞዎች ላይ፣ ከሸዋ እዛ ሄዱ ኦርቶዶክስ ኦሮሞዎች ላይ የደረሰው ግፍና ሰቆቃ ሁላችን ነው የምናስታውሰው። ይህ እንግዲህ ባለፉት 6 ዓመት ብቻ የሆነው ሰባት ነው። ስምንተኛ፣ ሀጫሉ በሞተ ጊዜም እንደዚሁ በተመሳሳይ ሁኔታ ነፍሰ ጡር ሴቶች ሲገደሉ፣ ዜጎች ከተገደሉ በኋላ፣ በድንጋይ ተደብድበው ከተገደሉ በኋላ፣ በተለይ ኮፈሌ እንደሆነው አስክሬናቸው ዶቅዶቄ ላይ ተደርጎ አማራ አማራ፣ ነፍጠኛ ነፍጠኛ እየተባለ ሲጎተቱ የነበረበት ሁኔታ ነው ያለው። ዘጠነኛ፣ በመተከል በነ ቡለን በነ ድባጤ በመሳሰሉት ቦታዎች 300,000 በላይ አማራዎች በማንነታቸው ተፈናቅለዋል። በመቶዎች የሚቆጠሩ ተገለው በክሬን በጅምላ የተቀበሩበት ሁኔታ ነው ያለው በመተከል። በ10 በወለጋ በነቶሌ ቀበሌ በነ ጉሊሶ በመሳሰሉት ቦታዎች በሺዎች የሚቆጠሩ አማራዎች በማንነታቸው የተጨፈጨፉበት፣ የተገደሉበት፣ የታረዱበት ሁኔታ ነው ያለው። በሚሊዮኖች የሚቆጠሩ አማራዎች በማንነታቸው ከነወለጋ ተፈናቅለዋል። ያ ብቻ አይደለም። በኦነግና በብልጽግና መካከል እየተደረገ ባለው ጦርነትም ከ450,000 በላይ ጉጂዎች ተፈናቅለዋል በደቡብ ኢትዮጵያ። እንደዚሁም ከ300,000 በላይ ኦሮሞዎች በወለጋና በምዕራብ ሸዋ አካባቢ ተፈናቅለዋል። በአጠቃላይ ወደ 700,000 የሚሆኑ ኦሮሞዎች ተፈናቅለዋል። በሚሊዮን የሚቆጠሩ አማራዎች ከኦሮሞ ክልል ተፈናቅለዋል። 11ኛ፣ በትግራይ ክልል ያለውን ጦርነት ሁላችሁም የምታውቁት ሚሊዮኖችን የፈጀ፣ ትልቅ የኢኮኖሚ ውድቀት ያደረገ፣ የአማራ ክልልን በተለይ ሰሜን ጎንደርን፣ ሰሜን ወሎን፣ አብዛኛውን የአማራ ክልል ምናልባት ከጎጃም በስተቀር አብዛኛውን የአማራ ክልልን ያወደመ፣ የትግራይ ክልልን ወደ 30 ዓመት 40 ዓመት ወደኋላ የጎተተ ያወደመ እጅግ በጣም ሰቅጣኝ የሆነ ጦርነት በትግራይ በሰሜን ኢትዮጵያ ክፍል ተደርጓል። ያ ጦርነት አሁንም ድረስ አልተፈታም። ከዛ በአማራ ክልል ያለው ጦርነት ደግሞ ሁላችሁም የምታውቁት በአሁኑ ጊዜ በአማራ ክልል ጦርነት እየተደረገ ያለበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ኢትዮጵያ ታማለች። አሁን ይሄ የኢትዮጵያ ህመም፣ የኢትዮጵያ ችግር እንዴት ይፈታል በሚለው ዙሪያ ላይ ሁለት አስተያየቶች ነው ያሉት። አንደኛው አስተያየት ምንድን ነው? እነ በቀለ ገርባ የሚሰጡት አስተያየት ነው። እና እነ በቀለ ገርባ፣ እነ አቶ በቀለ ገርባ ምን አይነት አስተያየት ነው የሚሰጡት? የኢትዮጵያ ውስጥ ያለው የዘር ፖለቲካ ነው። ይሄ ethnic federalism የሚለው። እስቲ አቶ በቀለ ገርባ እስቲ እናዳምጣቸው።
1995, a new constitution was drawn that gave recognition to the use of the languages and the cultivation of the cultures of every ethnic group in the country. So the country was divided, or it was redrawn along ethnic lines, and they had various regions. So in these regions, for example, Somali had its own region, Oromia had, Amhara, Afar, Benishangul, and we had about 11 of them. That means all these 11 regions, they use their own languages, they educate their children in their languages, and they cultivate their culture. That was enshrined in the current constitution. But later on, the TPLF and the ruling EPRDF party became more of dictator and was not able to implement fully the spirit and the democratic values that were enshrined in the constitution. So that resulted in an uprising against the regime. And in 2018, struggle from within the party and then from outside the party became instrumental in pushing away the ruling party and bringing Prime Minister Abiy Ahmed into the premiership.
እዚህ ጋር እንግዲህ አድማጮቼ ዶክተር ማነው አቶ በቀለ ገርባ በግልጽ የሚያስቀምጡት ምንድን ነው? አዲስ ህገ መንግስት ተጻፈ። ይሄ ethnic federalism በቃ የ ethnicity ዎች ጎሳዎች የራሳቸው ክልል ተሰጣቸው የሚል አስተያየት ነው። እና እነዚህ ክልል ተሰጥቷቸው በቋንቋቸው በባህላቸው እንዲናገሩ የሚያደርግ ህገ መንግስት ላይ ተጻፈ። እና ያ ሆኖ ምንድን ነው የሆነው? የኢህአዴግ መንግስት ያንን ህገ መንግስት በትክክል ሊተገብረው አልቻለም። ህገ መንግስቱን በደንብ implement አላደረገው። ይሄ የብሔር ብሔረሰቦች መብት የሚባለውን በደንብ implement አላደረገውም። በደንብ implement ስላላደረገው ለውጥ መጣና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ። በህዝብ ትግል ከውስጥና ከውጭ በነበረ ትግል ለውጥ መጣና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ ይላል። እዚህ ጋር አንድ ካርታ ላሳያችሁ። ብዙ ጊዜ የማቀርበው ካርታ ነው። ይሄ ካርታ የኦሮሞ ክልል ነው። እንግዲህ አንዱ በ1883 አዲስ ህገ መንግስት ተጻፈ በሚሉበት ጊዜ፣ የብሔር ብሔረሰቦችን መብት የሚያከብር አዲስ ህገ መንግስት ተጻፈ በሚሉበት ጊዜ ይሄ ህገ መንግስት የብሔር ብሔረሰቦችን መብት የሚያከብር ህገ መንግስት አይደለም። ይሄ ህገ መንግስት የተጻፈው በአቶ ሌንጮ ለታ፣ በአቶ መለስ ዜናዊ እና በዶክተር በረከት ሀብተስላሴ ኤርትራ ውስጥ ሆነው የጻፉት ህገ መንግስትና ይሄ አሁን ያለውን ይሄ ኦሮሚያ የምትባለዋን ክልል ደግሞ የሸነሸኑት እነሱ ናቸው። እንደውም እነ አቶ ሌንጮ ኦሮሚያ ብለው የኦሮሚያ ካርታን ሲሸነሽኑ እነ ወሎንም እንደዚሁ ደግሞ ከሶማሌ ክልል ወደ ታች እነ ሊበን ወረዳ፣ እነ ዳዋ ወረዳንም፣ አዲስ አበባ ከተማንም፣ ድሬዳዋ ከተማንም፣ ሐረር ከተማንም፣ even ወደ ከጅጅጋ አልፎ ራሱ የሶማሌላንድ ድንበር ድረስ እነ ይፋትንም እነ ምንጃርንም ሁሉ ጠቅልለው ነው። ይገርማችኋል። ትልቅ በቃ ያሁን በቃ ኦሮሚያ ብለው አብዛኛውን ኢትዮጵያ ክፍል አካተው ኦሮሚያ ብለው ነው ካርታ ያዘጋጁት። በኋላ ነው እነመለስ አይ ይሄ ቺቺማ ትቅርባችሁ ብለው ትንሽ ጨረፍ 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 አድርገው እነ ወሎን እነ ምናምንን ወሰዱባቸው እንጂ ይሄ ሁሉ ይሄ አሁን የምታዩት ካርታ የኦሮሞ ማህበረሰብ ፈልጎት የመጣ ካርታ አይደለም። ይሄ አሁን የምታዩት እዚህ ጋር የምታዩት የኦሮሚያ ክልል የሚባለው የኦሮሞ ማህበረሰብ ፈልጎ የመጣው ክልል አይደለም። እነ ሌንጮና እነ መለስ አብረው ሆነው እዛ ጫት እየቃሙ አብሮ ሲጋራ እያጨሱ የጻፏትና የሸነሸኗት ካርታ ናት። እና ህወሓቶች ደግሞ ጉልበተኞች ስለሆኑ እንዳልኳችሁ ትግራይንም እንደዚሁ ትልቅ ትልቅ አድርገዋል። ከጎንደርም ከወሎም ወስደው ለራስ አያንስ ለራስ ሲቆርሱ አያሳንሱ እንደሚባለው ትግራይንም ታላቋ ትግራይ ለመመስረት ብዙ መሬት ወስደዋል። ለኦሮሞዎችም ደግሞ አጋሮቻቸው ስለነበሩ ለኦፒዲዎች እና ለኦኤንኤልኤፎች ሰፊውን መሬት ሰጧቸው። እና ይህም በሚያደርጉበት ጊዜ አንድ ነገር መርሳት የሌለብን ነገር እነ ሌንጮ ለታ ኦሮሚያ የሚል እስኪጽፉ ድረስ በኦሮሞ ታሪክ ኦሮሚያ የሚባል አገርም አካባቢም አውራጃም ኖሮ አያውቅም። ይህን ልብ በሉ። ኦሮሚያ የሚባለው የነ ሌንጮ ለታ ፍጥረት የፈጠራ ውጤት እንጂ በኦሮሞ ታሪክ ከአባ ገዳዎች ጊዜ ጀምሮ በኦሮሞ ታሪክ ኦሮሚያ የሚባል ኖሮ አያውቅም። ይህንን ልብ በሉልኝ። አንድ። ሁለተኛ፣ ይሄ ኦሮሚያ ተብሎ በሚባለው ቦታ ላይ የኦሮሞ መሬት ነው ተብሎ እነ ሌንጮ ለታ ኦኤልኤፎች እና እነ መለስ ዜናዊ ይህንን ሰፊ መሬት ለኦሮሞ ብሎ በሚሸነሽኑበት ጊዜ በክልሉ ውስጥ በኦሮሞ ክልል ውስጥ በብዙ ወረዳዎች ውስጥ እጅግ በጣም በርካታ ሌሎች ማህበረሰባት የሚኖሩበት ቦታ ነው። ስለዚህ ይሄ አሁን enshrined ሆነው ብሎ እነ አቶ በቀለ የሚመኩበት ህገ መንግስት እና አወቃቀር ይሄንን ካርታ ሸንሽኖ በዚህ ካርታ ውስጥ ደግሞ ያሉ ሌሎች ማህበረሰባትን የጨፈለቀ ነው። የሌሎችን መብት እና አፄ ምኒልክ ጨፈለቁ ይላሉ እንጂ ይሄ ህገ መንግስት ነው። አሁን ያሉት በኦሮሞ ክልል ውስጥ እየገዙ ያሉት ኦፒዲዎች እና ኦነጎች ናቸው። በኦሮሞ ክልል በሚባለው ውስጥ ሌላውን ማህበረሰብ እየጨፈለቁ ያሉት። እዚህ ጋር የምታዩት ይሄን ደጋግሜ ደጋግሜ የማሳየው ካርታ እዚህ ጋር የምታዩት በቀይ፣ በደማቅ ቀይ፣ በብርቱካማ ቦታዎች ያሉት ሌሎች ማህበረሰባት በብዛት የሚኖሩባቸው አካባቢዎች ናቸው። እና የእነ አቶ በቀለ ገርባ ንዴት፣ የእነ አቶ በቀለ ገርባ ቁጭት፣ የእነ አቶ በቀለ ገርባ ዓላማና ቅዠት ምንድን ነው? ይሄ ኦሮሚያ የሚሉትን አካባቢ ሙሉ ለሙሉ ቢጫ ማድረግ፣ ሙሉ ለሙሉ ኦሮሞ ብቻ የሚኖርበት፣ ኦሮምኛ ብቻ የሚነገርበት፣ ሁሉ በኦሮሞ ለኦሮሞ የኦሮሞ የሆነበት አካባቢ እንዲሆን ማድረግ ብቻ ነው። ያ ባለመሆኑ ነው እየተናደዱ ያሉት የኦሮሞ ፖለቲከኞች። ለምን ጌዶዎች ይኖራሉ? ለምን ኦሮሞዎች ይኖራሉ? ለምን ሶማሌዎች፣ ይቅርታ፣ ለምን አማራዎች ይኖራሉ? ለምን ሶማሌዎች ይኖራሉ? ለምን ጉራጌዎች፣ ለምን ከምባታዎች ይኖራሉ? ለምን አማርኛ ይነገራል? ኦሮሚያ ውስጥ ለምን አማርኛ ይነገራል? ለምን ጉራጌኛ ይነገራል? ለምን ሶማሌኛ ይነገራል ነው ጸባቸው። ይሄ የኦሮሞ መሬት ነው፣ ይሄ የኦሮሞ ሀገር ነው፣ ኦሮምኛ ነው መነገር ያለበት በሚል በዚህ ክልል ውስጥ ብቻ ኦሮምኛ ብቻ የስራ ቋንቋ እንዲሆን አድርገዋል። እና ይሄ ትክክል አይደለም። እና ይሄ ነው የእነ አቶ በቀለ ገርባ ብሶት፣ ይሄ ነው። የኦሮሞ የብሔር ብሔረሰቦችን መብት ህገ መንግስቱ የሚያከብር ሳይሆን ህገ መንግስቱ የብሔር ብሔረሰቦችን መብት የሚጨፈልቅ፣ ይህን ሰፊውን መሬት ለኦሮሚያ ብለው ሰጥተው፣ የኦሮሞ ነው ብለው ሰጥተው በዚህ ሰፊ መሬት ውስጥ የሚኖረውን ሌላ ማህበረሰብ፣ ሌሎች ብሔረሰቦችና ህዝቦችን የጨፈለቀበት ሁኔታ ነው ያለው። ናዝሬት ውስጥ አማርኛ ተናጋሪዎች በብዛት ነው የሚኖሩት፣ ግን በአማርኛ አገልግሎት አያገኙም። እንዳልኳችሁ እንደነ ገላና እንደነ ቡሌ ሆራ ባሉ አካባቢዎች ጌዶዎች በብዛት ነው የሚኖሩት፣ ግን በቃ ሁሉ ነገር በኦሮምኛ ተደርጎ ጌዶዎች መብት የላቸውም። ብዙ ቦታ ሶማሌዎችን በሚኖሩበት አካባቢ ኦሮሞ ናችሁ ተብለው ሁሉ ነገር በኦሮምኛ እንዲሆን የተደረገበት። በሸዋ ደግሞ specific በሆነ መንገድ ወደ ሸዋ ልምጣላችሁ። ለሸዋ specific ካርታ አለ እዚህ ጋር። እዚህ ጋር ስትመለከቱ ይሄ ሸዋ ነው። እንግዲህ ሸዋን ስታዩ ደማቅ ቀይ በቀይ ምናምን ያሉት ሌሎች ማህበረሰባት በብዛት ያሉበት ቦታ፣ አሁን ፈንታሌ ብትሄዱ፣ ደራ ብትሄዱ፣ ግራር ጃርሶ ወረዳ ብትሄዱ፣ አዳማ ወረዳ ብትሄዱ፣ ሎሜ ወረዳ ብትሄዱ፣ ቆቂት ወረዳ ብትሄዱ፣ እዛ ወደ ጉራጌ ሶዶ አካባቢ አብዛኛው ማህበረሰብ አማርኛ ተናጋሪ ነው። ይሄ በቢጫ ያከበብኳት አለች። ይሄ እንግዲህ በድሮ የህዝብ ቆጠራ ውጤት መሰረት ነው። በቢጫ ያከበብኩትን አካባቢ ራሱ ብትሄዱ አሁኑ ጊዜ ይሄ በቢጫ ያከበብኩት በሙሉ ደማቅ ቀይ። አዲስ አበባን ጨምራችሁ በአዲስ አበባ ዙሪያ ይሄ ሸገር የሚሉት ቦታ አካባቢ በሙሉ አብዛኛው ነዋሪ አማርኛ ተናጋሪ ነው። እኔ ከ3 ዓመት በፊት ወደ ሰበታ፣ ወደ ናዝሬት ምናምን ቦታዎች ሄጃለሁ። በባስ በአባዱላ እና በባስ ሄጄ እዛ መናኸሪያ ወርጄ መናኸሪያ አካባቢ እንዴት በቃ ስዞር ነበር የነበረው። አብዛኛው ነዋሪ በየቦታው ብትሄዱ አማርኛ ተናጋሪ ነው።
ግን ይሄ የአማርኛ ተናጋሪ ማህበረሰብ ሁሉ ነገር በኦሮምኛ ተብሎ ጽሕፈት ቤት ሲሄድ በኦሮምኛ፣ ፖሊስ ጣቢያ ሲሄድ በኦሮምኛ፣ ማመልከቻ ሲጽፍ በኦሮምኛ እና እዚህ አካባቢ ደግሞ የሚያስተዳድሩትም ሰዎች እዚህ አካባቢ ራሱ የሚኖረው ኦሮሞ አይደለም የሚያስተዳድረው። እዚህ አካባቢ የቱሉማ ኦሮሞዎች ነው ያሉት። የቱሉማ ኦሮሞዎች አይደለም እያስተዳደሩ ያሉት። ከአርሲና ከባሌ መጥተው ነው እዚህ በአማራውና በቱሉማ ኦሮሞ፣ በሶዶ ጉራጌና በቱሉማ ኦሮሞ ላይ ተሹመው ህዝቡን እያወኩ ያሉት እነዚህ ሰዎች ናቸው። እና አቶ በቀለ ገርባ ይሄን ነው፣ ይሄ በሙሉ ለምን ቀይ ሆነ? ለምን ናዝሬት አማርኛ ይናገራል? ለምን ደብረ ዘይት አማርኛ ይነገራል? የሚል ንዴት ነው የያዛቸው፣ ቁጭት ነው የያዛቸው እንጂ በኢህአዴግ ጊዜ እና አሁንም ደግሞ በነ አብይ ዘመን ኦሮሞ በዚህ ሁሉ ቦታ፣ በእነዚህ ቦታዎች በሙሉ ኦሮሞ በኦሮምኛ እንዳይማር የተደረገበት ሁኔታ የለም። እንኳን በኦሮምኛ እንዳይማር አዲስ አበባ ውስጥም እንደውም በአዲስ አበባ በኦሮምኛ ካልተማረ እየተባለ ይኸው በግድ አዲስ አበባ ውስጥ ራሱ ኦሮምኛ እያስተማሩ አይደል እንዴ? አዲስ አበባ ውስጥ ራሱ የኦሮምኛ ትምህርት ቤት ከፍቶ የለ እንዴ? የኦሮሞ ቅርስ የኦሮሞ ባህል ሲባሉ እዛ ለገሃር አካባቢ ሴንት ጆሴፍ ትምህርት ቤት ስቴዲየም አካባቢ ሰፊ መሬት ተሰጥቷቸው፣ ሰፊ ቦታ ተሰጥቷቸው የኦሮሞ ባህል ማዕከል ገንብተው የለ እንዴ? የኦሮሞ ባህል ሲባሉ ኢሬቻን በፈለጉበት ቦታ አዲስ አበባ በሉ፣ ቡራዮ በሉ፣ ደብረ ዘይት በሉ፣ ቦታ ያከብሩ የለ እንዴ? የኦሮሞ ባንዲራ የሚሉትን ነጭ ቀይ ምናምን ለብሰው ሲዞሩ ማን ነው ለምን ለበሳችሁ የሚላቸው? እነሱ አረንጓዴ ቢጫ ቀይ የለበሰን፣ አረንጓዴ ቢጫ ቀይ የደረበን ለምን አረንጓዴ ቢጫ ቀይ አደረግ እያሉ ያከላክላሉ እንጂ የእነሱን ነጭ ቀይ ጥቁር የግብፅና የሱዳን የሚመስለውን፣ የግብፅና የየመን ምናምን የአረቦች የሚመስለውን ባንዲራ ለብሰው ወይም በሱ አጊጠው ሲዞሩ ማን ነው ያንን ለምን አደረጋችሁ ብሎ ተናግሮ የሚያውቀው? ማን ነው ተናግሮ የሚያውቀው? እኔ ማንም ሰው ለምን ይሄ አባገዳ የሚሉትን ነጭ ቀይ ጥቁር የግብፅ የሚመስለውን ባንዲራ ለምን ያዙ ብሎ ሲቃወም፣ ሲናገር፣ ሲተች የሰማሁት ሰው እኔ የለም። እነሱ ግን በጊዜው አረንጓዴ ቢጫ ቀይን ለምን ያዛችሁ ብለው ልክ ሰው አረንጓዴ ቢጫ ቀይን ሲያዩ ወባ የያዛቸው ይመስል የሚያንቀጠቅጣቸው እነሱ ናቸው። እና ኦሮሞ እንዳይማር፣ ኦሮሞ ባህሉን ቅርሱን እንዳያደርግ የተከለከለበት ሁኔታ። ታዲያ አቶ በቀለ ገርባ ለምንድን ነው የሚናደዱት? ከአብይ ጋር ምንድን ነው ጸባቸው? እና አቶ በቀለ ገርባ ስልጣን ላይ ቢሆኑ ኖሮ አብይ ያላደረገውን እነሱ የሚያደርጉት ነገር ምንድን ነው? እና ጸባቸው ከአብይ ጋራ ያመለካከት ሳይሆን ከአብይ ጋር ጸባቸው የስልጣን፣ በቃ አብይ outsmart አደረጋቸው፣ አለቀ። እነሱ ለብዙ ጊዜ በኦፌኮ ስር ሲታገሉ ሲታገሉ አብይ አህመድ outsmart አደረጋቸው። እሱ አራት ኪሎ ገባ፣ እነሱ ሚኔሶታ ተባረሩ፣ እነ ጃዋር ኬንያ ተባረሩ። በቃ ይሄ ነው። በቃ በውስጥ የኦሮሞ ድርጅቶች በውስጥ ሽኩቻ አሸነፋቸው። ልክ ኮሎኔል መንግስቱና አጥናፉ አባተን፣ ኮሎኔል መንግስቱና ተፈሪ ባንቲን እንዳሸነፈው በኦፒዲኦ ውስጥም አብይ አህመድ እነ ለማን፣ አብይ አህመድ እነ ጃዋርን፣ አብይ አህመድ እነ ለማ መገርሳን ምን አደረጋቸው? በቃ አሸነፋቸው። በቃ outsmart አደረጋቸው፣ ከጨዋታ ውጭ አደረጋቸው እንጂ የኦሮሞ ጥያቄ በተመለከተ ኦሮሞዎች ይሄ ምንድን ነው አብይ ያላደረገው እነሱ ስልጣን ላይ ቢሆኑ የሚያደርጉት ነገር የለም። ስለዚህ ችግሩ ያለው እዚህ ጋር ነው። እስቲ አቶ በቀለ ገርባን further እናዳምጣቸው። አቶ በቀለ ወገኖቼ፣ አቶ በቀለ ገርባ እስቲ ምን ይላሉ?
What happened in 1918 was when Prime Minister Abiy came into power, there were two conflicting views. These conflicting views are, you know, there are some groups that thought that the old regime or the old ideology will come in which the country was in great glory and the country had great history and the country had peace. Therefore, we are heading back to those old glorious days. Some people were dreaming like that. Many political parties who were outside of the country, who were in exile, thought that that regime will come back again. Therefore, by pushing away, pushing aside the EPRDF or the TPLF regime, and then by the coming of the Abiy regime into power, that was their aspiration. On the other hand, the other ethnic parties were dreaming another thing. They thought that the federal system will be implemented fully, And then it is the right time now to self-governance in full, and then to use one's property in one's land, and then they were expecting the full implementation of the federal system.
Okay፣ እንግዲህ እዚህ ጋር አድማጮቼ አቶ በቀለ እያሉ ያሉት ምንድን ነው? የአብይ አህመድ ስልጣንን ወደ መያዝ ተከትሎ ሁለት አመለካከቶች አሉ ይላል። አንደኛው ወደ ድሮ ስርዓት ለመመለስ የሚፈልጉ አሉ ይላሉ። ሁለተኛው ደግሞ አሁን ያለው ህገ መንግስት ሙሉ ለሙሉ ተተግብሮ ብሔር ብሔረሰቦች ራሳቸውን በራሳቸውን አስተዳድረው ሙሉ ለሙሉ ራሳቸውን በራሳቸው እንዲያስተዳድሩ እንዲደረግ፣ አሁን ያለው ህገ መንግስት እንዲቀጥል የሚፈልጉ አሉ በሚል ያለውን አሰላለፍ ለሁለት ይከፍሉታል። እኔ እዚህ ጋር አዎ ያለው አሰላለፍ ሁለት ነው። ሁለት አሰላለፍ ነው ያለው፣ ልክ ናቸው። ነገር ግን ያለው አሰላለፍ እሳቸው እንዳሉት አይደለም። አንደኛው ቡድን ልክ አዎ እሳቸው እንዳሉት ይሄ አሁን ያለው ህገ መንግስት እንዲቀጥል የሚፈልግ፣ የዘር ፖለቲካው እንዲቀጥል የሚፈልግ፣ ትግሬ፣ ኦሮሞ፣ አማራ እየተባባልን እንድንቀጥል የሚፈልግ ህገ መንግስት አለ። የኢትዮጵያ ችግር ህገ መንግስቱ ሳይሆን የኢትዮጵያ ችግር ይሄ ህገ መንግስት ሙሉ ለሙሉ ባለመተግበሩ ነው የሚል አመለካከት አለ። ሙሉ ለሙሉ ባለመተግበሩ፣ ብሔር ብሔረሰቦች ሙሉ ለሙሉ ራሳቸውን በራሳቸው እንዲያስተዳድሩ ባለመደረጉ ነው የሚል አመለካከት። ስለዚህ የኢትዮጵያ ችግር አለ፣ ኢትዮጵያ ችግር አለባት። ግን የኢትዮጵያ ችግር የመነጨው ህገ መንግስቱ ሙሉ ለሙሉ ዲሞክራሲ ባለመምጣቱ ነው የሚል አመለካከት አላቸው። ይሄ አንዱ አመለካከት የነ በቀለ ገርባ፣ የኦሮሞ ድርጅቶች በሙሉ አብይንም ጨምሮ ጃዋርንም ጨምሮ ሁሉም የኦሮሞ ድርጅቶች በሙሉ ይሄ ህገ መንግስት እንዲቀጥል ነው የሚፈልጉት። በሌላ በኩል ደግሞ እነ በቀለ ገርባ ግን ያሉት አይደለም። የድሮ ስርዓት ይመለስ የሚል አመለካከት ያለው እኔ ድርጅትም ሀሳብም አላውቅም። ያለው ምንድን ነው? ኢትዮጵያ ውስጥ ሁሉም ቋንቋዎች ይከበሩ፣ ሁሉም ዜጋ ባህሉ፣ ቋንቋው ተከብሮ በወደደበት ቦታ ትግሬ፣ ኦሮሞ፣ አማራ ሳይባባል በወደደበት ቦታ ይኖር ነው። አሁን ለምሳሌ ወደ ኦሮሞ ክልል አሁን ስመጣ አሁን ለምሳሌ እኔ ያለኝ አቋም ይሄ የኦሮሞ ክልል መፍረስ አለበት የሚል አቋም ያለኝ። ይሄ ኦሮሞ ክልል ፈረሰ ማለት የኦሮሞ መብት ተጣሰ ማለት አይደለም። ይሄ ኦሮሞ ክልል ፈረሰ ማለት የኦሮሞ ቅርስ አይከበርም ማለት አይደለም። ይሄ ኦሮሞ ክልል ፈረሰ ማለት ኦሮሞ መብቱ አይጠበቅም ማለት አይደለም። አሁን ለምሳሌ ይሄ የኦሮሞ ክልል ፈርሶ አነስ ወዳሉ ለምሳሌ ምዕራብ ወለጋና ቄለም ወለጋ ለምሳሌ አንድ ላይ ሆነው አንድ መስተዳደር ቢሆኑ እና እዛ መስተዳደር ውስጥ 97% የሚሆነው ነዋሪ ኦሮምኛ ተናጋሪ ስለሆነ በኦሮምኛ ስራ ቋንቋ ኦሮምኛ ሆኖ የክልሉ በኦሮምኛ እየተማሩ አሁን እንዳለው እንዲቀጥል ማድረግ ይቻላል። ስለዚህ ወለጋ የሚል፣ ምዕራብ ወለጋ የሚል በወለጋዎች በወለጋ ነዋሪዎች የሚተዳደር፣ ራሱን የወለጋ ሕዝብ ራሱን በራሱ የሚያስተዳድር የወለጋ መስተዳደር መመስረት እንዴት ተደርጎ ነው የኦሮሞን መብት የሚገፈው? የኦሮሞ ራሱን በራሱ የማስተዳደር መብቱን አይጠብቅለትም እንዴ? ይጠብቅለታል። በቋንቋው እንዲማር አያረጋግጥም እንዴ? ያረጋግጥለታል። ባህሉን ቅርሱን እንዲያስፋፋ አያረጋግጥለትም እንዴ? ያረጋግጥለታል። ናቸው። ከዛ ደግሞ ወደ መሀል ስትመጡ ደግሞ እንደ ሸዋ፣ እንደ ሰሜን ሸዋ እና ምስራቅ ሸዋ በምትመጡበት ጊዜ፣ ለምሳሌ የኦሮሞ ክልል ሰሜን ሸዋ በምታዩበት ጊዜ፣ የደቡብ ምዕራብ ኢትዮጵያ ወሊሶን እነ ፍቼ እነ ናዝሬት ያሉበትን በምታዩበት ጊዜ አማርኛ ተናጋሪዎችም ጉራጌዎችም በብዛት የሚኖሩበት አካባቢ ነው። ስለዚህ ይሄን አካባቢ ደግሞ multi ethnic ስለሆነ ህብረ ብሔራዊ የኦሮሞም ሳይሆን የጉራጌም ሳይሆን የአማራም ሳይሆን አንድ ላይ ሆነው አማርኛም ጉራጌኛም ኦሮምኛም የስራ ቋንቋ ሆኖ ኦሮሞዎች በብዛት የሚኖሩበት አካባቢ በኦሮምኛ፣ አማራዎች በብዛት የሚኖሩበት አካባቢ በአማርኛ፣ ጉራጌዎች በብዛት በሚኖሩበት አካባቢ በጉራጌኛ ሆኖ ሁሉም በቋንቋ አገልግሎትን እንዲያገኝ ተደርጎ፣ አያችሁ፣ ሁሉንም ባስተናገደ መልኩ የአንድ ጎሳ ክልል ሳይሆን በቃ ውህድ ኢትዮጵያዊነትን ባንጸባረቀ መልኩ ራሱን የቻለ የውህድ ኢትዮጵያዊ multi ethnic መስተዳደር መዘርጋት ይቻላል። ያ በመሆኑ የኦሮሞውም የአማራውም የጉራጌውም መብት ይከበር መባሉ የኦሮሞን መብት ይረግጣል እንደ ወገኖች? እኛ እኮ እዚህ አካባቢ ሸዋ ውስጥ የሸዋ መስተዳደር ይሉና ኦሮምኛም አማርኛም የስራ ቋንቋ ይሁን እና እዚህ አካባቢ በቃ የኦሮሞ መሬት የአማራ መሬት የሚባል ነገር ይቅር፣ ኦሮሞና አማራ ተዋልደዋል፣ ሶዶ ጉራጌና ኦሮሞ ተዋልደዋል። ስለዚህ ጉራጌ ኦሮሞ የሚባለው ነገር ይቅር፣ ኦሮሞ አማራ የሚባለው ነገር ይቅር፣ ጉራጌ ኦሮሞ የሚባለው ነገር ይቅር፣ እዚህ አካባቢ ያለው ሰው እንደ ሸዋ አንድ ላይ ሆኖ ይኖር ነው እያልን ያለው። ያንን በምንልበት ጊዜ የኦሮሞ መብት ይከበር አይደለም፣ የአማራውን መብት ይከበር፣ የጉራጌውን መብት ይከበር፣ የከምባታውም የሀዲያውን መብት ይከበር ነው እያልን ያለው። የአማራው መብት ይከበር ማለት የኦሮሞ መብት አይከበር ማለት አይደለም። የአማራ መብት ይከበር ማለት አማራ ተጠቀመ ማለት ኦሮሞ ተጎዳ ማለት አይደለም። ጉራጌ ተጠቀመ ማለት ኦሮሞ ተጎዳ ማለት አይደለም። አያችሁ። ስለዚህ ለምንድን ነው የአማራን መጠቀም የጉራጌን መጠቀም ከኦሮሞ መጎዳት ጋር የሚያገናኙት? ያንን ነው። ስለዚህ ሁሉንም የሚጠቅም፣ ሁሉንም ለሁሉም የሚበጅ፣ ሁሉንም የሚያስተሳስር፣ ብዙዎች የተለያዩ ማህበረሰብ ባለበት ቦታ ያንን ማህበረሰቡን የሚያሳይ አስተዳደር ይዘርጋል። አሁን ወደ ወልቃይት ጠገዴ ስትሄድ ወልቃይትን በምታዩበት ጊዜ ወልቃይት ውስጥ ትግሬዎች ይኖራሉ፣ አማራዎች ይኖራሉ። የትግሬ መሬት ነው የአማራ መሬት ነው ከሚባል ለምንድን ነው አማራውም ትግሬውም አንድ ላይ ሆኖ ትግርኛም አማርኛም የስራ ቋንቋ ሆኖ በቃ የትግሬውንም የሚያስደስት አማራውንም የሚያስደስት ስርዓት ለምን አይዘረጋም? በወልቃይት ትግሬው ከተደሰተ ለምንድን ነው አማራው እንደተጎዳ ተደርጎ የሚቆጠረው? በወልቃይት አማራው ከተደሰተ ለምንድን ነው ትግሬው እንደተጎዳ ተደርጎ የሚቆጠረው? ሁለቱ እንዲደሰቱ ለምን ሁኔታዎች አይመቻቹ? እና እንዲህ አይነት ስርዓት ይዘርጋ ነው የምንለው። እና ኢትዮጵያ ውስጥ የድሮ ስርዓት ይምጣ አይደለም እየተባለ ያለ። በነገራችን ላይ የድሮ ስርዓት አሁን ካለው ስርዓት ይሻላል። የድሮ ስርዓት አሁን ካለው ስርዓት ይሻላል። እኔ በእርግጠኝነት የምነግራችሁ ወለጋ ያሉ የኦሮሞ እናቶች፣ ወለጋ ያሉ የኦሮሞ ገበሬዎች፣ ምዕራብ ሸዋ ያሉ የኦሮሞ ገበሬዎች፣ ኦሮሞዎች ቢጠየቁ አሁን ይሄ የብሔር ብሔረሰብ መብት ተከበረ በሚባልበት ጊዜ የነበረው ነገር ነው የሚሻላችሁ ወይስ የድሮ በደርግ ጊዜ በኃይለ ሥላሴ ጊዜ የነበረው ሁኔታ ነው የሚሻላችሁ ተብሎ ቢጠየቁ እናቶች፣ አባቶች የድሮውን ዘመን የሚያውቁ፣ ይሄ በሐሰት ትርክት ስለ ደርግ፣ ስለ አፄ ኃይለ ሥላሴ፣ ስለ አፄ ምኒልክ የተነገረውን የሐሰት ትርክት የሰሙ፣ አእምሯቸው በዘር ፖለቲካ የቆሸሹትን እነሱን ሳይሆን የሚያውቁ እድሜያቸው 50 60 የሆኑ ኦሮሞዎች፣ የኦሮሞ አባቶችና የኦሮሞ እናቶች ቢጠየቁ የምሬን ነው የምላችሁ፣ እንደው ደርግ ይማረን ነው የሚሉት። ደርግ ይማረን፣ አፄ ኃይለ ሥላሴ ይማረን ነው የሚሉት አሁን ካለው ሁኔታ። ስለዚህ ወደ ቀድሞ ስርዓት ሊመልሱን ነው ብሎ አቶ በቀለ ገርባ የሚለው እንደው እውነት ለመናገር ከሆነ እንደውም ወደ ቀድሞ ስርዓት ቢመለስ ኢትዮጵያ የተሻለች ነው አሁን ካለው ሁኔታ። ግን እሱም አይደለም። ኦሮሞ በቋንቋው በባህሉ እንዳይነገር እኔ አሁን ለምሳሌ ኢትዮጵያዊ ነኝ። እኔ አሁን ለምሳሌ የአማራው ማህበረሰብም ደግሞ ፋኖዎችን ብታያዝሉ አብዛኛው ፋኖዎቹ አማርኛ በሁሉ ቦታ እንዲነገር የሚፈልጉ፣ እንዲነገር አይደለም የሚታገሉት። አማራው መብቱ እንዲከበር እንጂ የሚታገሉት ኦሮሞ መብቱ እንዲጎዳ አይደለም የሚታገሉት። ኦሮሞ ለምን በኦሮምኛ ተናገረ፣ ጉራጌ ለምን በጉራጌኛ ተናገረ፣ ሶማሌ ለምን በሶማሌኛ ተናገረ የሚል አቋም የላቸውም። የፋኖዎች የተነሱበት አንዱ ወደ ትግል ያስገባቸው ነገር አንዱ አማራ ተለይቶ ለምን ይገደላል? አማራ በብዛት በሚኖርባቸው አካባቢ ለምንድን ነው በአማርኛ አገልግሎት የማያገኘው? ለምንድን ነው አብዛኛው የኢትዮጵያ ክፍል ሀገር አይደለም ተብሎ እንደ መጤ የሚሰደደው፣ የሚገደለው፣ የሚታደነው? ይሄ መቆም አለበት። የአማራ አገሩ አማራ ክልል ብቻ ሳይሆን መላው የኢትዮጵያ የአማራ አገሩ ነው ብሎ ነው የሚከራከሩት። የአማራ አገሩ መላው ኢትዮጵያ፣ ወለጋ የአማራ ነው፣ አዲስ አበባ የአማራ ነው፣ አርሲ፣ ጎባ፣ እነዚህ መላው ኢትዮጵያ የአማራ ነው ሲሉ የአማራ አገር መላው ኢትዮጵያ ናት ማለታቸው ነው። ይሄን ሲሉ ግን የትግሬውም ሀገር መላው ኢትዮጵያ ነው እያሉ፣ የኦሮሞውም ሀገር መላው ኢትዮጵያ ነው እያሉ ነው። ስለዚህ አማራው የሚታገለው አሁን የአዲስ አበባ ጥያቄ ከወዳችሁ አዲስ አበባ የአማራ ብቻ ናት፣ አዲስ አበባ የአማራ ብቻ ናት የሚል አቋም የለውም። ለአማራ በአዲስ አበባ ውስጥ ልዩ ጥቅም ይሰጠው የሚል አቋም የለውም ፋኖ። ኦነጎች ግን እነ በቀለ ገርባ ግን በፊንፊኔ የኦሮሞ ልዩ ጥቅም መጠበቅ አለበት የሚል አቋም ነው ያላቸው። በፊንፊኔ ኦሮሞ special favor አለው የሚል አቋም ነው። ይሄ ስህተት ነው። ስለዚህ ልዩነቱ እኛ እኔም ሆነ ብዙዎቻችን ይህን አይነት የምንለው ኢትዮጵያ ውስጥ ያለው ችግር ይሄ አሁን ያለው የ ethnic ፌዴራሊዝም ነው። የትግሬ መሬት የኦሮሞ መሬት እየተባለ ሶማሌውን ከኦሮሞ፣ ሶማሌውን ከአፋር፣ ጌዶውን ከኦሮሞ፣ ጉጂ ኦሮሞ፣ ጉራጌውን ከኦሮሞ፣ ቀቤናውን ከጉራጌ ሰባት ቤት፣ ማረቆውን ከመስቃን፣ ትግሬውን ከአማራ፣ አማራውን ከኦሮሞ፣ ሲዳማውን ከኦሮሞ። አያችሁ፣ እርስ በእርስ በቃ በክልል ደረጃም ካልሆነ በዞን ደረጃ፣ በዞን ደረጃ ካልሆነ በወረዳ ደረጃ እርስ በእርስ እያገዳደለ ነው። እና ይሄ ህገ መንግስት የሀገሪቷ ችግር ይሄ ህገ መንግስት ነው የሚል አቋም ነው ያለኝ። እነ በቀለ ገርባ ደግሞ አብዛኛው ፋኖዎችም ይሄ አቋም ነው ያላቸው። እነ በቀለ ገርባ ደግሞ ይሄ አሁን ህገ መንግስት አይደለም፣ ዴሞክራሲ ካለ መቀጠል አለብን የሚል አቋም አላቸው። እንግዲህ ይሄ ነው ችግሩ፣ ችግሩ ይሄ ነው። እና አብዛኛው የኦሮሞ ድርጅቶች፣ አድማጮቼ፣ ተመልካቾቼ፣ አሁን ያለው ስርዓት እንዲቀጥል ነው የሚፈልጉት። አሁን ያለው ስርዓት ካልቀጠለ፣ አሁን ያለው ስርዓት ከተቀየረ የኦሮሞ መብት አይከበርም የሚል ንግግር ቢኖራቸውም ይህ አሁን ያለው ስርዓት ከተቀየረና የሰለጠነ ለአስተዳደር የሚያመች ወለጋ፣ አርሲ፣ ባሌ ተብሎ ለአስተዳደር የሚያመች እና በቃ ልክ አሁን ባለው ሁኔታ በክልል ደረጃም ደግሞ ሁሉም ቋንቋዎች ተከብረውበት ሁሉም ዜጎች በቋንቋቸው አገልግሎት የሚያገኙበት ስርዓት ቢዘረጋ ኦሮሞ እንደሚጠቀም ያውቃሉ። ኦሮሞ እንደማይጎዳ ያውቃሉ። ከዘር ፖለቲካ ቢወጣ ኦሮሞ እንደማይጎዳ ያውቃሉ። ነገር ግን የእነዚህ ሰዎች ፖለቲካ በኦሮሞ ላይ የሚነግድ ፖለቲካ ነው የሚያራምዱት። ፖለቲካቸው የአማራ ጥላቻ ፖለቲካ ነው። የኢትዮጵያ ጥላቻ ፖለቲካ ነው። የዘር ፖለቲካ ከተወገደ ኢትዮጵያውያን ይተሳሰራሉ። የዘር ፖለቲካ ከተወገደ በኦሮሞና በአማራ መካከል፣ በኦሮሞና በሶማሌ መካከል፣ በኦሮሞና በሌሎቹ ማህበረሰብ መካከል የተደረገው አጥር ይፈርሳል። የዘር ፖለቲካ ከተወገደ ኢትዮጵያውያን ዘር፣ ሃይማኖት ሳይለያቸው፣ ጎሳ ጎጥ ሳይለያቸው በፍቅር አገራቸውን ያሳድጋሉ። ኢትዮጵያዊነት ያብባል። እነሱ ደግሞ ኢትዮጵያዊነት እንዲያብብ አይፈልጉም። ኦሮሞ ከሌላው ማህበረሰብ እንዲነጥል ነው የሚፈልጉት። Unique የሆነ የኦሮሞ society መገንባት ነው የሚፈልጉት። የተለየ ኦሮሞውን ከሌላው ጋር የሚያስተሳስረውን ድልድይ ሁሉ መስበር ነው የሚፈልጉት። ለምን? ያንን ካላደረጉ ታላቋ ኦሮሚያን መመስረት አይችሉም። አያችሁ። ስለዚህ ይሄ evil የሆነ ሰይጣናዊ የሆነ አጀንዳቸውን ተግባራዊ ለማድረግ ኦሮሞን ከሌላው ጋር ማጣላት፣ ኦሮሞን ከሌላው መለየት አለባቸው። ስለዚህ ጸባቸው ኢትዮጵያዊነት ላይ ነው። ጸባቸው አማራው ላይ ነው። ጸባቸው ጉራጌው ላይ ነው። ለዚህ ነው ይሄ የዘር ህገ መንግስት ይቅር ሲባሉ በቃ ልክ ምንድን ነው ወባ የያዛቸው ይመስል የሚያንቀጠቀጣቸው ለዚህ ነው። እኛ ግን የምንለው ምንድን ነው? በየትም ሀገር ውስጥ በዩጎዝላቪያም የዘር ፖለቲካ ያስከተለው እልቂት ነው። አሁንም በዩክሬንም የዘር ፖለቲካ እያስቀጠለ ያለው እልቂት ነው። ለኢትዮጵያ የሚበጀው ደግሞ ጦርነት ሰልችቶናል። ኦሮሞ ጦርነት ሰልችቶታል። ትግሬ ጦርነት ሰልችቶታል። አማራው ጦርነት ሰልችቶታል። ከአሁን በኋላ የሚያስፈልገን ፍቅር፣ ከአሁን በኋላ የሚያስፈልገን አብሮ ማደግ፣ አብሮ ማደግ ነው። እንኳን ለብቻችን አብረን ሆነንም ገና ብዙ ምንሰብሉ ከፊታችን ብዙ የሚጠብቀን ነገር አለ። ስለዚህ ይሄ የዘር ፖለቲካ የሀገራችን ነቀርሳ ስለሆነ ይሄን የዘር ፖለቲካ ተሸክሞ መድኃኒት እየሰጡ ማስታገሻ እየሰጡ ማስቀጠል ሳይሆን ይሄ የዘር ፖለቲካ ተነቅሎ መጣ። ፕሮፌሰር ኃይሌ ላሬቦ ምንድን ነው ይሄን የዘር ፖለቲካ፣ ይሄን የዘር ህገ መንግስት የኮተት ህገ መንግስት ነው ያሉት። ይሄ አሁን የዘር አወቃቀርንም ደግሞ ኮተት አወቃቀር። እዚህ ጋር አንድ ነገር እንድትሉኝ ኦሮሚያ ክልል ብቻ አይደለም። ኦሮሚያ ክልል መፍረስ አለበት። አማራ ክልል መፍረስ አለበት፣ መፍረስ አለበት። አነስ ያሉ አስተዳደሮች ነው መኖር ያለባቸው በአማራ ክልል። በኦሮሞ ክልልም እንደዚሁ አነስ ያሉ አስተዳደሮች ነው መኖር ያለባቸው። የአማራ መሬት የኦሮሞ መሬት የሚባለው ነገር ተቀባይነት የለውም። በመጨረሻ አንድ ልል የምፈልገው ነገር ከመሰናበቴ በፊት እንግዲህ ይሄ የሀገራችን ትልቁ ችግር እንዳልኳችሁ እንግዲህ የዘር ፖለቲካ ዘረኝነት ነው። ዘረኝነት ደግሞ አንድ ወንድም ሲናገር እንደሰማሁት ዘረኝነት ደግሞ ምንድን ነው መሰላችሁ?
ዘረኝነት፣ ዘረኛ የሆነ ሰው በቃ ነገሮቹን በሙሉ ከኦሮሞ ብቻ፣ ነገሮቹን ብቻ ከአማራ ብቻ፣ ከትግሬ ብቻ፣ በቃ ትግራዊነት፣ ኦሮሞነት፣ አማራነት እያለ እንደዚህ አጥቦ የሚያይ ሰው እግዚአብሔር በአምሳሉ በመልኩ የፈጠራቸውን ሰዎች እንዳሳነሰ አድርጎ ነው የሚቆጥረው። ኦሮሞ ካልሆነ ሌላውን ትግሬውን ወይም አማራውን የሚያሳንስ ሰው፣ ትግሬ ስላልሆነ ኦሮሞውን ወይም ሌላውን የሚያሳንስ ሰው፣ አማራ ስላልሆነ ትግሬውን ወይም ኦሮሞውን የሚያሳንስ ሰው እግዚአብሔርን ነው ያሳነሰው። ለምን? የሰው ልጆች በሙሉ ትግሬ የሆኑ፣ አማራ የሆኑ፣ ኦሮሞ የሆኑ በእግዚአብሔር አምሳል የተፈጠሩ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ነው ያለው። ማንም ዘር ይሁን ማንም ሃይማኖት ይኑረው የሰው ልጅን የሚያሳንስ የሚጠላ ሰው እግዚአብሔርን ነው የጠላው፣ እግዚአብሔርን ነው ያሳነሰው። በተለይ ከሃይማኖት ጋር በተገናኘ ቤተክርስቲያን የምትሄዱ፣ ቄስ ነን ጳጳስ ነን የምትሉ ሰዎች የምታመልኩትን አምላክ አስተምሮ ከልባችሁ ተከታተል፣ ከልባችን እንከታተል። ዘረኝነት ማለት ሌላ ምንም ትርጉም የለውም። ዲያብሎስ ሉሲፈርን ራሱ ተሸክሞ መኖር ማለት ነው። ስለዚህ የኢትዮጵያ ትልቁ ችግር ዘረኝነት ነው። የዘር ፖለቲካ ነው። የዘር ህገ መንግስት ነው። የዘር አወቃቀር ነው። ይህንን ተሸክሞ መሄድ ማለት ዲያብሎስ ሉሲፈር ሰይጣንን ራሱ ተሸክሞ መሄድ ማለት ነው። ዲያብሎስን ተሸክመን ከሄድን ደግሞ ውጤቱ እልቂት ነው። ውጤቱ ደም መፋሰስ ነው። ውጤቱ መጥፋት ነው። ውጤቱ ሞት ነው። እግዚአብሔር ይሰውረን። እግዚአብሔር ሀገራችን ኢትዮጵያን ያድናት። እንግዲህ በሽታችንን ካላወቅን እንዴት እንድናለን በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ እስክንገናኝ ደህና ሁኑ።